ሊልጄ አዳምጪ አዳምጪ። ሊልጄ ከንፈር በጣም ወደ ጎን ሰፊ ከመሆን የተነሳ ማለት ነው ሚስትህ ሳምኩ ሳይሆን ማለት ያለባት አርሞኒካ ነፋው ማለት ነው ያለባት። አርፋ አትቀመጥም ሊልጄ። አኩቻ ታውቃላችሁ ግን ይሄንን እንደ አኩቻ ዳጊ
ምን?
ሊልጄን ሙዝ እየበላ ከቀማው ዘረኝነት ጥቃት ተብሎ ትታሰራላችሁ።
ስማ አኩቻ፣ ጥርስህም ብቻ ሳይሆን አፍህም brace ያስፈልጓል።
ሊልጄ እኔ የምለው ግን ማለት ነው በግሪስ ነው እንደ ሻወር የምትወስደው?
አኩቻ ከቁመቱ አገጩ ይረዝማል።
ሊልጄ አሃ ወደ እኔ መጣሽ ልገባባልሻ። ሊልጄ ለአሁኑ ገና ማለት ነው ቂጥን እበት ቀብቼ ከብት ነው ብዬ እሸጥሃለሁ።
እና አኩቻ ቁመታችሁ በድለላ ነው እንዴ የተገኘው?
የታችኛውና የላይኛው ከንፈር ማለት ነው በደላላ አይገናኝም።
ዳኒ ውስጥ ከማጠሩ የተነሳ ማለት ነው የባልታዘርን እንትን ነው ይመስለው የሚያክለው።
Brothers ገባ ጥሩ። ልጅ ይህን በሚያክል ከንፈር ስትስም የ screenshot ድምፅ ነው የምታወጣው። አኩቻ ልጄ ግን መላጣ ቢቆረጥ አስቧል። የጭቃ ብይ ነበር የሚመስለው።
ውራ ውራ።
ዳኒ ልጅ ቢወልድ ለዳኒ ነው ልጁ አይደለም።
አፍህን በካቻ ቢት ነው እንደ ፈታው ምንድን ነው የምትተባተበው?
ሊልጄ ቤተሰብ ላስተዋውቅ ብለው ይዘው ሄዳ ብራዘሯ እንዴ ጎማ ስጦታ ገዛሽልኝ ብሎ አልተቀበለውም ፊቱን።
አንድ
ዳኒ ሮስ ለኮሪደር ተጠርጎ ነው ግንባሩ። አኩቻ አኩቻ
ወይ brother።
ዳኒ ሮስ ከበጎች ጋር ቢሄድ ግልገል ነው ይመስለው።
ሊልጄ አዳምጪ አዳምጪ። ሊልጄ ከንፈር በጣም ወደ ጎን ሰፊ ከመሆን የተነሳ ማለት ነው ሚስትህ ሳምኩ ሳይሆን ማለት ያለባት አርሞኒካ ነፋው ማለት ነው ያለባት። አርፋ አትቀመጥም ሊልጄ። ናኒ በዚህ ቁመቷ ውትድርና ገብታ ወጣች። አኩ ሰምተሃል? ከስክሱ ጡቷን እየመታት።
ዳኒ ሮስት ዳኒ ሮስት ነፍሲ ማር ትወጣዋለህ።
7 ሰዓት ነው ቀጡ።
ሊልጄ 10,000 ሴቶች ያዋሩ ፓርክ ውስጥ ነው።
እባክህ ፓንት አድርግ ቆለጥን ነው።
ፓግሊሊ ሊልጄ የቤት ራቁቱን ተኝቶ ቤተሰቦቹ ያይጣር ነው ብለው ጠርጎ አልጣሉትም።
ዳይፐር ሳታረግ ስላስገባን ነው እንዴ እንደዚህ ኢምፔሬ ኢምፔሬ ነው የምትለው?
Field ስትወጣ ማለት ነው በጣት ለክተ የቀረውን ሰፈው።
አንተ ሞላ የመሰልክ ሰውዬ።
ሳሪ ሊልጄ እኮ ዱቄት ተቀብቶ ነው የምመስለው።
የተሸበሸበ ቂጥ ነው የምትመስለው። እሷማ እግዚአብሔርን የትልቅ ሰዎች ቢያንስ እግዚአብሔርን ስም
አኩቻ አገጭ በጣም ትልቅ ነው። ሌላ ቤት guest እየተጫወትክ ነው። ስማ ቆለጥ ማየት
ባሪያ ነው ወደ
መሆኑ ነው።
ሊልጄ ስስቅ መጋዘን የተከፈተ ነው የሚመስለው።
ሊልጄ የሆነ ዳመራ ነደ ነው እንጂ ሰውም አይደለም እያሉ ነው።
ይሄ ሽንት ያሸተተ በግ የሚለውን ሰምተን እንመለስ።
ይድረስ ለዳኒ ሮስት። አንቺ በዛ ቁመትሽ ላይ ያንን የሚያክል አናት ይዘሽ የእብድ ቆለጥ ነው የምመስሊው።
አንቺ ትልቅ ሰው በትንሽ ሞዴል።
ድሮ እኮ ትምህርት ቤት ስንማር እኮ እኛ በኩርኩም ስንመጣ አንቺ በሰደፍ ነበር የምትመጪው።
ስብሃል ያ ጭንቅላት ጣውላ ቢሆን ስድስት ቁም ሳጥን ሶስት አልጋ ይወጣው ነበርኩ።
ታኩር ጨረስክ? እዚህ ጋር ደግሞ ቅጥነት ምንድን ነው? ቤተሰቦች ሲጣሉ ያንተን ሰውነት ተከፋፍለው ነው እንዴ የተለያዩት? የወንድምነት ምክር ልምከርህ፣ ቤት ሽንት ቤት ሲመጠጥ እንዳይወስዱ ተጠንቀቅ። ማለቴ እንዳይመጡ። ቅጥነት ምንድን ነው? ፈንድሻ እየበላ ነው እንዲያደግከው? ታኩር የድሮ ሚስት ግን አንተን አፍቅሮ ማጣት ይከብዳታል። ምክንያቱም አጥንት በጋጠች ቁጥር አንተ ትዝ እያልካት ታለቅሳለች። ለማንኛውም ይሄ ፊት ላይ እድሳት ላይ ነን ብለህ ለጥፍበት። ታኩር እዚህ ጋር ያደረግከው ጆርዳን ጫማ በጣም ከመሽተቱ የተነሳ እላዩ ላይ ያለው dunk የሚያደርገው ሰውዬ ራሱ basketball ኡን ትቶ አፍንጫውን ይዞ ጆሮ ላይ የተለኮሰ ሰንደር ሰክቶ ቁጭ ብሏል እኮ። ምንድን ነው እዚህ ጋር ደግሞ ገላህን አትታጠበውም እንዴ? እንደ ድመት ልሰው ነው እንዴ የምትወጣው? ጭቅቅት እኮ ጭድ ካገኘ ባለ ሶስት መኝታ 20 80 ጭቃ ቤት ይሰራል። ከዛሬ ድረስ follow ሳታደርጉኝ ቪዲዮ like እና comment የምታደርጉ ሰዎች እንዳላችሁ ደርሼበታለሁ። Plus ምልክቷን በመጫን follow እያደረጋችሁ ቪዲዮን favorite ላይ እያደረጋችሁ አምስት አምስት ጊዜ copy link ማድረግ እንዳይረሳ። Repost እና comment ደግሞ ደስ ያላችሁ ነገር ጻፉ። Roast ብላችሁ ጻፉ። ማንም ሰው ከ roast ና ከሞት አያመልጥም። ማንኛውም የ roast ጥቆማ ካላችሁ ዳኒ ሮስትን mention አድርጉት። ማንም ሰው ከ roast ና ከሞት አያመልጥም። እያንዳንድሽ እኔ ላይ ቪዲዮ የሰራሽ እመጣልሻለሁ። ከዳኒ ሮስት ጋር መጣላት ማለት እሳተ ገሞራ ውስጥ እንደ መዋኘት ነው። ሁላችሁንም እወዳችኋለሁ። ይቺ የነፍሰ ጡር እምብርት የመሰለ አፍንጫ ያላት የሰው intro የምትለውን ሰምተን እንመለስ።
ዳኒ ሮስት መሰለሽ ለምትሉኝ ሰዎች ዳኒ ሮስት ይሄ ነው። እኔ ደግሞ ይሄ ነኝ። ዳኒ ሮስት ከማጠር የተነሳ ከማንኪያ ያመለጠ መኮረኒ ነው የምትመስለው።
ጨረሽ? አንቺ እኮ በጣም አጭር ከመሆንሽ የተነሳ ወላጆችሽን ከቁርጭምጭሚት በላይ አታውቂያቸውም። ቤተሰቦችሽ እኮ ግራ ገብቷቸው እስከ 20 ዓመትሽ ነበር ያጠቡሽ። አንቺ እኮ በዚሽ ቁመትሽ ገና ስትጎርሺ ነው ካካሽ የሚመጣብሽ። የምር ናኒ በዚች የምታክል ቁመትሽ ካልጋ ስትወርጂ ካልተጠነቀቅሽ ማለት ነው ሙሉ ቀን ጫማ ውስጥ ነው የምታሳልፊው። አፍንጫሽ ራሱ በጣም ከመደፍጠጡ የተነሳ ማለት ነው ትንኝ ራሱ ተንበርክካ ነው የምትገባብሽ። አንቺማ በዚሽ ቁመትሽ ዝም ብለሽ ላይ ብትወጣ ጥቃት አደረሰችብኝ ብለሽ መክሰስ ትችያለሽ። የምር ናኒ ፈጣሪን ፈርቼ ነው እንጂ ፀጉርሽን ላጭቼ የዳይፐር ማስታወቂያ ነበር ማሰራሽ። ለማንኛውም the roast king is back። Plus ምልክቷን በመጫን follow እያረጋችሁ ቪዲዮን favorite ላይ እያረጋችሁ አምስት አምስት ጊዜ copy link በማድረግ repost ማድረግ እንዳይረሳ። Comment ላይ አጭር ጓደኛችሁ mention አድርጉትና ዝም በሉት። ማንም ሰው ከ roast ና ከሞት አያመልጥም። ዳኒ ሮስት መናገር እሳተ ገሞራ ውስጥ እንደ መዋኘት ነው። ለማንኛውም በቲክቶክ Creative Award በ Funniest Comedy Skit በሴቶች ሳይሆን በወንዶች nominate ስለተደረግኩኝ ሁላችሁም bio ላይ ባስቀመጥኩት ድረገጽ በመግባት እንድትመርጡኝ እጠይቃችኋለሁ። ማንኛውም የ roast ጥቆማ ካላችሁ mention አድርጉኝ፣ ግብአተ መሬቱን እፈጽምለታለሁ።
ናኒ ታኩር ምን እንዳለች ታውቂያለሽ? በዚህ ድንግልናሽን እርግብ ነው የሚቀማሽ።
አይ ቲቪ ታኩር ተንጨንጨላ በለልኝ እባክህ። ነጭ የለች።
ናኒ ከጉንዳን ጋር አፍርጦ በተነሳ የምትጮህ ሰው እኮ ነች።
ፍቅር ነሽ ይመችሽ።
Guys፣ አንድ ሽቶ guys።
ሰባት አበባ።
ትንሽ እንረፍ ብዬ እኮ ነው guys።
ታኩሬ ይላል አባት።
Guys, 10 point።
Guys, አንድ ሽቶ guys።
ስድስት አበባ፣ ስድስት flower።
Guys, አንድ ሽቶ።
ማን እንዴ?
ስድስት አበባ ስጡን።
እልክልሃለሁ እኔ ማርክት ኧረ ግድ ይፈል።
ናኒ ከሹገር ጋር ነው እንዴ ያለሽው?
ኧረ አበባ ስጡን።
ምንድነው? ቅድም ወይኔ በስመ አብ አላወራም። ሹገር ማሲል የሆነ ነገር ቅድም ጓደኛ ሲቦጭቅህ ነበር ከዛ ቤት ነበርካ ዳኒ ውስጥ ነበር።
አልነበርኩም።
ኬራ ጎልፍ ነበር እባክህ። ዲጄ አታውቅም። ሽምግልና ሄደክ ምናምን በስመ አብ ስጋህን ብትትሉ ነው ያወጣው። ስጋህን ብትትሉ።
ምን ምን አለኝ?
እነ ረሙ ምናምን ነበሩ።
3000 እንግባ።
በ3000
አሁን double double, use the double። ያራዳ ልጆች double ነው። ኧረ double double።
Guys, let's go, let's go, let's go, guys.
በሁለት ነው። ወይኔ what happened to ዮናስ? እኔ አራት ጊዜ ዛሬ በቃ ዝም ብዬ መቅጣት ነው የምፈልገው ዳኒ።
Double.
Every gift is double, guys.
በሁለት በሁለት double ነው፣ double።
The double.
Double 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 double። በ3000 ቅጣት double። ወይኔ ጉዴ።
ጌታ ሲኒ ማከል አለብን ነው እንድንቀጣ።
አሁንም እኮ ያው ነው ይሄ።
ልጄ አዲስ አበባ እኮ ውሃ ቢጠፋ ቤት ለቤት በዚህ ከንፈሩ መጠጣት ይችላል። Double tap ያደርጋችሁ guys።
ሲገባ ብይ ነው የሚጥለው።
ልጄ በጣም ከማስፈራቱ የተነሳ ራሱ ማዘሩ አላጠቡትም። በጡጦ ነው ያደገው። Let's go family, double tap እያደረጋችሁት ኤፋ ኤፋ ይኸው ሊልጄን እያየሁ ነዋ። ገብቶ እዮ ይለናል። ይኸው
የአራዳ ልጆች ነካ ነካ እያደረግን screen ኣችንን።
ሊልጄ ሺሻ ቤት ገብቶ በአፍንጫውም በአፉ ፑ ሲለው ሞተር የፈለገ ላዳ ነው የሚመስለው።
Thank you, brother.
አረ guys, double tap እያደረጋችሁ አይደለም guys። አዎ ማሜ።
ዳኒ ልጅ ቢወልድ ለዳኒ ነው ልጁ አይደለም።
አፍህን በካቻ ቢዜ ነው እንደ ፈታው? ምንድን ነው የምትተባተበው?
ዳኒ ልጅ ቢወልድ ለዳኒ ልጁ ነው አባቱ።
የእንትን የሚስት ጥላ እኮ ነው የምትመስለው ሊልጄ። At least ከፊት
የሚጠይቀውን እንሙላ፣ የሚጠይቀውን እንሙሉ። አሁን ሰከንዱ
ልጄ ፊት አፍንጫ ባይኖረው ወገብ ነው የምመስለው።
ሊልጄ ዛሬ የምር አይኔ ነው ወይስ ሴጣን የፈሳበት እብድ መስሎ ነው የመጣው? አኩቻ ታውቃላችሁ ግን ይሄንን እንደ አኩቻ ዳጊ
ዘመዶቻችን ምን?
ሊልጄን ሙዝ እየበላ ከቀማው ዘረኝነት ጥቃት ተብሎ ትታሰራላችሁ።
ስማ ኩቻ፣ ጥርስህም ብቻ ሳይሆን አፍህም brace ያስፈልጓል።
ሊልጄ እኔ የምለው ግን ማለት ነው በግሪስ ነው እንደ ሻወር የምትወስደው?
አኩቻ ከቁመቱ አገጩ ይረዝማል።
ሊልጄ አሃ ወደ እኔ መጣሽ ልገባ ባልሻ። ሊልጄ ለአሁኑ ገና ማለት ነው ቂጥን እበት ቀብቼ ከብት ነው ብዬ እሸጥሃለሁ።
እና አኩቻ ቁመታችሁ በድለላ ነው እንዴ የተገኘው?
የታችኛውና የላይኛው ከንፈር ማለት ነው በደላላ አይገናኝም።
መትረቅ ዝም በል፣ አይንህን ለማፈጠልህ ነገር
3000 ንግባ፣ 3000 ንግባ።
1000 1045 ደቂቃ 44 ብዬ።
አይደለም ዳጊ፣ gift ኡ እኮ ቤተሰቦቿ ጋር ነው የሚገባው። 18 ዓመት ስላልሞላት።
1000 1000፣ 1000፣ 1000፣ 1000፣ 1000፣ 1030 እኔ በቃ ወይኔ ፈራሁ።